سناء تروي حديثا مريقا وضياء.
أبي وأمي يا رسول الله
فداك روحي ودمي يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. أما بعد، ውድ የዲናችን ሬዲዮ ፕሮግራም ተከታታዮች፣ ከትክክለኛ እስላማዊ ታሪክ የሚለው ትምህርታችን የነቢዩን ዓለይሂ ሰላቱ ወሰላም ገድል እያስተማርን ነው። የነቢዩ ዓለይሂ ሰላቱ ወሰላም ታሪክ የሚጀምረው ከመካ አጀማመር ጋር ነው። የነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ ከአያታቸው ከሀጀርና ከአያታቸው ከኢብራሂም ጋራ የተያያዘ ነው። ነቢዩላህ ኢብራሂም ሀጀርን አግብተው እስማኤልን ሲወልዱ ለብዙ ጊዜ ሳይወልዱ የቆዩት ሳራ በቅናት መንፈስ ስለተያዙ ከዚህ አካባቢ አጥፋልኝ ብለዋቸው ውሰድልኝ፣ አጠገቤ አለያት ይችል ልጅ በሚል የቅናት ብስጭት ሲበሳጩ አላህ Subhanahu Wa Ta'ala ከዚህ ታሪክ በስተጀርባ ሊሰራው ያሰበው አለና ኢብራሂምን ሀጀርንና ልጇን እስማኤልን ይዘህ ወደ መካ ተጓዝ ተብለው በጅብሪል መሪነት መካ መጥተው መካ ጥለዋቸው እንደሄዱ ባለፈው አይተናል። ሀጀርም በመካ ኑሯቸው ላይ የመጀመሪያው ነገር ቢከብዳቸውም የኋላ ኋላ ግን ውሃው በመፍለቁ በጣም ተደስተው በዚህ ውሃው እንደፈለቀ ደግሞ ያለ ሰው ውሃ ብቻ ምንም ፋይዳ እንደሌለው ያውቁ ስለነበረ ባጠገባቸው አንድ የንግድ ማህበረሰብ ከየመን መጥቶ ባጠገባቸው አለፈ። የመጣበትን ታሪክ ሲነግሩን እንዲህ ይላሉ። የመጣበት ታሪክ ነጋዴዎች ከየመን ተነስተው ወደ ሶሪያ ሲሄዱ ወደ ሻም ሲያልፉ በዚሁ አካባቢ ነበር የሚያልፉትና የውሃ ምንጭ በአካባቢው እንደሌለ ነበር የሚያውቁት። ነገር ግን በአሁኑ ጉዟቸው ሲያልፉ ወፎች ሲንጫጩ ይሰማሉ። ወፎች የሚንጫጩበት አካባቢ ሁሉ ውሃ አለ ማለት ነው። ውሃ ፈልገው ነው ወፎቹ የሚሰፍሩትና የወፎችን ድምጽ እየተከተሉ ሲሄዱ ይህንን ውሃና ይችን ታላቅ ሴት ያገኛሉ።
አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንተን የሚበልጥ።
የጁርሁም ተወላጅ ብሔረሰቦች የሆኑት የየመን ነጋዴዎች የውሃውን ታሪክ በደንብ ያውቃሉ። ከዚያ በኋላ ከዚያ ከርቀት ቦታ እየመጣን ወደ ንግድ ሁልጊዜ ከምንመላለስ እዚህ ብንቀመጥስ ብትፈቅጂልን ብለው ታላቋን ሴት ይጠይቃሉ። እኒህ ሴት ችግር የለውም መኖር ትችላላችሁ፣ እንዲያውም ደስ ይለኛል፣ ባይሆን ውሃው የኔ ነው፣ ውሃው በእኔ ስር ነው የሚተዳደረው አሉና ጠየቋቸው። እነሱ ምንም ችግር የለም አሏቸው። ምንም ችግር የለብኝም፣ በውሃው ተጠቃሚ መሆን ትችላላችሁ፣ ንብረትነቱ ኃላፊነቱ የኔ መሆኑን ካረጋገጣችሁ በማለት በሰላም መኖር ይጀምራሉ። እንግዲህ መካ በጊዜው ቤቱ ያልተሰራ ቢሆንም ሀጀርና እስማኤል ከዚያም በእንግድነት መጥተው እዚያው ኑሯቸውን የመሰረቱት የጁርሁም ብሔረሰቦች መካን በአዲስ ያለሙታል። እስማኤል እያደጉ ሄደው እስማኤል ለመስራት ለመርዳት ሲጀምሩ በተለያየ አጋጣሚ ኢብራሂም እየመጡ ልጃቸውንና ሚስታቸውን እያዩ ይመለሱ ነበር። አንድ ጊዜ አላህ ስብሓነሁ ወተዓላ ወሕይ አደረገላ አላከላቸውና በመናም አዩ። በመናሙ ምንድን ነው ያዩት? እስማኤልን እረድ፣ ለእኔ ቁርባን ብለህ እስማኤልን እረድ አላቸው። ነቢያት በወሕይ ላይ ምንም እንደማይጠራጠሩ ሁሉ መናማቸውንም እንደዚያው መተግበር እንዳለባቸው ያምናሉ። እና ኢብራሂም እስማኤልን በማማከር ይህን መናሜን እንዴት ልተገብረው እንደምችል እርዳኝ፣ ተባበረኝ ይሏቸዋል። إني أرى في المنام أني أذبحك فانظر ماذا ترى። እስማኤል እኔ በመናሜ አንተን ሳርድ አይቻለሁ። እስቲ ምን እንደሚታይህ ምን እንደምትል እሰብና ንገረኝ አሏቸው። እስማኤል ሌላው የአላህ ታላቅ ባሪያ ናቸውና افعل ما تؤمر ستجدني إن شاء الله من الصابرين يا أبت افعل፣ አባቴ ፈጽም የታዘዝከውን፣ የአላህ ፍቃዱ ከሆነ ከታጋሾች ሁኜ ታገኘኛለህ፣ ታጋሾች አንዱ ሆናለሁ። ይህን ፈተና በትዕግስት ከሚያልፉት ሰዎች ለመሆን ተዘጋጅቻለሁ። አይዞህ ፈጽም፣ ከአላህ ጋር እንዳትጣላ ያለህን አድርግ አሏቸው።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ኢብራሂም ዓለይሂ ሰላም የጌታቸውን ትእዛዝ ለመፈጸም በማሰብ እስማኤልን ይዘው ሚና ወደሚባል
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።